ጤና ይስጥልኝ። የሳምንት ጨዋታችን ተጀምሯል። እንዴት ናችሁ? እኔ ሰመረ ባሪያው እባላለሁኝ። የሳምንት ጨዋታን በኤንቢሲ ቴሌቪዥን ሁልጊዜ በዚህ ሰዓት ታገኙታላችሁ። ማህበራዊ ጉዳዮቻችንን እያነሳን ነው የምናወራው። እናንተ ሀሳቦቻችሁን፣ አስተያየቶቻችሁን የሳምንት ጨዋታ ከሰመረ ባሪያው ጋር በሚለው በፌስቡክ group ኤም በ page ኤም ትልኩልኛላችሁ። እሱን እሱን እያካተትን እንግዲህ የተለያዩ ማህበራዊ ጉዳዮችን እያነሳን ነው የምንለው። ዛሬ የምናነሳቸው ጉዳዮች አሉ። ሰሞኑን ያየናቸው ሳይሆን በተለይ አሁን አሁን በጣም እየለመድናቸው የመጣው አካባቢያችሁን አይታችሁታል። ይሄ ሰዎች ላይ ያለውን ባህሪ የሚመለከት አንዳንድ ነገር ማንሳት እፈልጋለሁ ዛሬ ስለ ማስመሰልና ሆኖ ስለ መገኘት። በነገራችን ላይ ሆኖ መገኘት ይላል የኛ ጣቢያ። ሆኖ መገኘት ምንድነው ግን? አሁን የጣቢያችንን ሳይሆን የኔን perspective እነግራችኋለሁ። ሆኖ መገኘት፣ ማስመሰል የሚባለውን ነገር አሁን አገሪቷን በጣም እየገደላትና እየጎዳት ያለው ነገር ማስመሰል ነው። ሰዎች በጣም ያስመስላሉ። በተለያየ ቦታ ላይ የሆነ የለመድነው አይነት አንድ የሆነ ቅብ አለ። እዛ ቅብ ውስጥ ብቻ ነው ሰው መኖር ያለበት። ከዛ ወጣ ብለህ ለመኖር የሚያስችል ሁኔታ አይፈቅዱልህም ሰዎች። እና ሁሉም ዘርፍ ላይ ታያለህ። እኔ እንደውም የምታዘባቸውን ነገሮች አሉ። ሲምፕል ካፌ ውስጥ ልጀምርላችሁ። ከሲምፕል ካፌ ውስጥ እናንተ የላካችሁ በጣም ብዙ ሀሳቦች አሉ። እንደውም ሲምፕል ካፌ ውስጥ ሰዎች ያስመስላሉ። ስልክ ጮክ ብሎ የሚያወራልህ ሰው አለ። የሆነ ተጫነ እንትኑ አወረድከው፣ አዎ በቃ ይውረድ ይውረድ እንዳለ ጫነው ሁሉንም ምናምን ይላል። ኢንተርኔት ቤት ተከታታይ ፊልም እያስጫነ እኮ ነው በ flash፣ ልክ ከውጭ ሀገር ሰሊጥ እናንተን ያስጫነ ይመስል ዝም ብለህ impress ለማድረግ የሌለህን ነገር አለኝ ማለት፣ ያልሆንሽውን ነገር መሆን። ከወንድ ጋር የምታወራለች ደውላ፣ በታሪክ በታሪክ ማንም እኮ አልደወላትም ጭራሽ ሲጀምር። ያ ምን ማለት ነው? እዛ ጋር እኔ አለኝ ብሎ መታየቱ። አሁን በነገራችሁ በ reality ውና በትክክለኛው በነባራዊ ሁኔታና እኛ በምንመስለው ሁኔታ መሀል ያለው ልዩነት በጣም እየጎዳን እንደሆነ ልነግራችሁ። ከመሰልክ ሌላ ነገር ለሰው ሰው ሊያግዝህም አይችልም። Normally ምሁር ከመሰልክ ና ተማር አይልም። ሀብታም ከመሰልክ ና ልስጥ አይልም። Normally ጤናማ ከመሰልክ ና ታከም አይልም። በሽተኛ ሆነህ እያለ አሁን ያለው ትልቁ national አገራዊም ችግር ነው። በነገራችን ላይ የማስመሰል፣ ሀብታም የሞላልን የመምሰል ነገር ምናምን አለ። ከዚህ ከ simple ኧ ነገር ስትጀምር ሰዎች የሚያወሩበት accent ራሱ ራሳቸውን አይደሉም። የሆነ tone አለ የሚያወሩበት፣ የሀብታም tone አለ መሰለኝ እዚህ ከተማ ውስጥ የሀብታም tone፣ የቀበጥ tone፣ የድሃ tone አለ መሰለኝ። እንዴት ነሽ ታዲያስ? ሰላም ነው አይደል? አዎ፣ በጣም እደውላለሁ በቃ በኋላ later ይልና ስልኩን ከዘጋ በኋላ። እና እኔ ምን የት ናቸው ሰዎቹ? እንዲህ ለምን አታወራም አንተ ከእሷ ጋር? ያኛውን ድምፅ ማን ጭኖብህ ነው? ምንድን ነው የተጫነብህ? ይሄ በጣም ከፍተኛ የሆነ ድራማ ቢሰራለ። እንደው ሰሞኑን የእናንተን ሀሳብ ብዙዎች ሀሳቦች አየሁና የሆነ የዘነጥሽና የቀበጥሽ የምትመስያለሽ መንገድ ላይ ከሆነ ከወረዳ 3 ከሰፈር 6 የፋ ምናምን ምናምን መንደር 5 ወጥተሽ ሰፈራችሁን እኮ አውቀዋለሁኝ፣ ምን አይነት ሰፈር እንደሆነ አኗኗራችሁንም አውቀዋለሁኝ። አንቺ ለምን ኑሮሽን አትመስይም? እንዳከብርሽ ነኝ። ወጥተሽ የተለያየ ነገር በቴሌቶን ለብሰሽ ትወጫለሽ። በቴሌቶን ሰፈር ሰው አዋቶ ሰው በመዋጮ ይለብሳል። ጥፍር ቀለም እንትና ጋር ላኪያት፣ ጄል ከእንትና ላኪ፣ ከእንትና ከእንትና አምጪ ተብለሽ ስዕላ ስዕል መሰለሽ ያስታውቃል። ራሱ የአንቺ እንዳልሆነ ያስታውቃል። ተለጥፎብሽ እንደሆነ ያስታውቃል። እድሜ ዘመኑን የለበሰ ሰው ይዋሃደዋል። እድሜ ዘመኑን ሜካፕ የተቀባ ሰው ምናምን እኮ በየደቂቃው እንደዚህ አይልም እኮ፣ ፊቱን ይዞት እንደዚህ እንደዚህ የሚለው እኮ ዛሬ የተቀባ ሰው ነው። እንደዚህ እንደ ሙቅ እንደዚህ የያዘው ሰው። አሁን ያን ሁሉ ቲያትር ሰርተሽ የምትወጪው ማንን ነው የምታታልዪው? Who are you fooling ይላል ፈረንጅ እኮ። እኔ እኮ ግርም ይለኛል እኮ፣ ከማን ጋር ነው የምንጨዋወተው? ይሄ ቢሆን ትክክለኛ ማንነትሽን መግለጥ መቻል አለብሽ። እኔ አሁን ያለንበት trend አለ። Character ኦች ብዙ ነው ማነሳላችሁ ዛሬ ሚዲያ ላይ ስላሉ character ኦች አነሳላችኋለሁ፣ ስለሚያስመስሉ ሰዎች አነሳላችኋለሁ። ሌላው ግርም የሚለኝ ነገር አነሳላችኋለሁ። ማስመሰል፣ አነቃቂ ንግግር ተናጋሪዎች የምትባሉ ሰዎች አላችሁ። በጣም በማስመሰል ስራ አንደኛ professional life coach ምናምን የምትባሉትን አይመለከትም ይሄ ጨዋታ። የሚመለከታችሁን ሰዎችና በየቲክቶኩ በየፌስቡኩ የምናያቸውን ሰዎች አንዳንዶች ብዙዎቹን ሰዎች አይታችሁ የምትታዘቧቸው ሰዎች አላችሁ። እነማን እንደሆኑ ታውቃችኋላችሁ። እከሌ እከሌ ልላችሁ ፈልጌ ሳይሆን category ውን ምድቡን ነው የምላችሁ። ባለሙያዎች አሉ። አሁን ደግሞ አብዛኛው mass ኡ ደግሞ ዝም ብሎ አነቃቂ፣ ልክ እንደ ቡና እንደ ሻይ እንደ ማንኛውም አነቃቂ ንጥረ ነገር አነቃቂ ንጥረ ሰው አለ። አሁን በቃ አነቃቂ ተናጋሪ ሲጀመር ተኝቻለሁ ያለም ሰው የለም። ሁለተኛ ደረጃ አነቃቂ ተብሎ የምትናገረው ሰው እኮ የሚነቃው ተጨባጭ ነገር ስትነግረው ነው። ከህይወቱ ጋር የሚገናኝ ነገር የሚጨበጥ ነገር ስትነግረው እኮ ነው የሚነቃው እኮ። የማይጨበጥ ነገር ነግረው አይነቃም ማለት ይናደድብሃል፣ ይጣላል። በነገራችን ላይ ሰውን inspire ልታደርገው ልታነሳሳው የምትችለው የሚጨበጥ ነገር ሲሆን ነው። ጀብሎ የሚሸጥን ሰው የምታነሳሳው ሱቅ በከፈተው ጓደኛው ነው። ሞተር ብስክሌት ያለው ልጅ የምታነሳሳው ባጃጅ በገዛ ጓደኛው ነው። ሞተር ብስክሌት ያለው ልጅ ሌክሰስ በገዛ ጓደኛው ወይ ደግሞ ሲኖ ትራክ እና ምናምን heavy truck በገዛ ጓደኛው አታነሳሳውም። ገና ሞተር ብስክሌት ላይ ነው አለው፣ level አለው የሚጨበጥና የማይጨበጥ።
አሁን እኛ ያለብን problem አለ፣ ያለብን ችግር አለ። ማህበራዊ ችግሩ እዚህ ጋር ይንጫጫባል። ዘረኝነቱ፣ መከፋፈሉ፣ የዘይት ችግር፣ የኑሮ ችግር፣ የሰው አመል ችግር። አየሩ ራሱ እንደ ኢትዮጵያ ሕዝብ አመል አይቀያየርም። በአሁኑ ጊዜ አመላችን ልውጥ ነው የሚለው፣ በቃ በምን አይነት ማያ እንደሚባለው እንደ ድሮ። ይሄ ሁሉ ኮሽታል አእምሮ ውስጥ ጨንቆዋል። ቤት ኪራይ ደርሶብሃል። በጣም በብዙ በቃ መንፈስ ጭንቅ ብሎ እየሄድክ በጠዋት ይመጣላል። መረጋጋት ከፈለግ ራስህን አዳምጠው። ከራስህ ጋር እስቲ ቁጭ በሉና ዘንጠህ ራስህን ዘንጥለትና ከራስህ ጋር ሻይ ጠጡ። ኧረ ተው ተው፣ ጭራሽ ልታሳብደኝ ነው እንደ የፈለከው ከራስህ ጋር ሻይ ጠጡ የምትለው? ሻይ የሚያጣጣኝ እኮ አላጣሁም። ሻይ መጠጫው እኮ ነው ያስጨነቀኝ እኮ። ማንን እንደምታነቃቁ እኮ ነው የማላውቀው። ዝም ብሎ መተርተር፣ በህይወት ያልሆንከውን ጭባ መስለህ የወደቀ ልብስ ለብሰህ ዘንጠህ ታይ ትለኛለህ። ለምን አንተ አትዘንጥም? ይሄ ቲያትር ነው። አሜሪካን ሀገር ያለው አነቃቂ ተናጋሪዎች download እያደረጋችሁ በአማርኛ፣ በነገራችን ላይ በጣም አስተዛዛቢ ነው። የምታሳዝኑኝ ነው መሰላችሁ። አሜሪካን ሀገር ያለውን ህዝብ፣ አውሮፓ ያለውን ህዝብ፣ የሉክዘምበርግን ህዝብ፣ የቤልጅምን ህዝብ፣ የስኮትላንድን ህዝብ፣ የእንግሊዝን ህዝብ፣ የዱባይን፣ የኳታርን ህዝብ ላነቃቃበት ለምታነቃቃበት መንፈስና tone ና የኢትዮጵያን ህዝብ የምታነቃቃበት መንፈስ ይለያያል። የስዊድን ህዝብ ዘይት ቸግሮት አይሰልፍም። ዳቦ ሸገር ዳቦ በቀል ዳቦ እያለ አይሯሯጥም። የስዊድን ህዝብ ጎሳ እንትን እንትን እየተባለ የእንደዚህ አይነት ችግር ያለበት ህዝብ አይደለም። እሱን የምታነቃቃበት በትንሽ ነገር ልታነቃቃው ትችላለህ። እሱን የሚያነቃቁበትን ቪዲዮ download አድርገህ በአማርኛ ተርጉመህ እኔን ብትለኝ እኔ እጣላለሁ አንተን። ለእኔ ንቀት ነው፣ ስላቅ እኮ ነው። የዳቦ cost የሌለውን ሰው ምን አይነት ነገር ነው የምታወራው? ራሱን ችግሩን የሚያሸንፍ ሰው፣ ከስህተቱ የሚማር ሰው ምናምን፣ ይሄ ጀነራሉ ትምህርት ነው፣ professional ኦቹ የሚያስተምሩት። ዝም ብሎ ደግሞ ተነስቶ የሚያወራው አለ። ራእይህን አስቀምጥ ወንድሜ። ለማየት ራሱ መብላት አለብኝ እኮ። ራእይህን አስቀምጥ። ርቦኝ ነው እንደ ራእይ ማየው? ፊልም አረካው እንዴ? ራእይህን አስቀምጥና ተከተለው፣ ተከተለው። ያስቀመጥክበት ቦታ ተከተለው። የእኛ ክትትል ፖሊስ። አሁን አንተ እንዴት ነው እኔን የምታነቃቃኝ? እኔ እኮ መነቃቃት ቀረ እኮ አሁን። ይሄ ምንድነው ሰው ያደርገዋል የሚል ነገር፣ ቲያትር፣ ድራማ፣ አንተ የማትኖረው ኑሮ፣ practical ነገር ያነቃቃል ከወሬ ኖረኸው። እኔ ዛሬ እንደዚህ ዓመት ይሄን ያህል ነበርኩ። Inspirational የሚባሉ ዩቲዩቦች አይታችኋል። The success story of እከሌ እከሌ፣ ማይክል ጆርዳን የዛሬ ስንት ዓመት እንዲህ ቦታ ነበረ slum ላይ ምናምን። ማይክል ጆርዳን ምሳሌ ነው የምላችሁ፣ ላይሆን ይችላል። እንደ ጆርዳን አይነት icon፣ ስቲቭ ሃርቪ simple፣ ዓለማችን ላይ በጣም ትልቅ entertainer፣ billionaire፣ ትልቅ ሚሊዮን multi billionaire፣ በጣም ትልቅ show ያለው፣ ኢትዮጵያ ውስጥ በጣም ብዙ ህዝብ የእሱን show እየቀዳ famous የሆነበት፣ የእሱን show መኮረጅ ራሱ famous ያስብላል። በጣም ብዙ ሰው የኢትዮጵያ ቴሌቪዥን ቻናሎች በቋሚነት የሚቀዱት ሰው ነው ስቲቭ ሃርቪ። እንደ ግለሰብ በጣም ታች የነበረ ሰው፣ ስራ ያጣ ሰው፣ ካፌ ያጣ ሰው፣ መንገድ ላይ የተኛ ሰው፣ መኪና ውስጥ ኖሯል ኖሯል ህይወቱን አጥቶ አሁን ተቀይሮ አይተኸው ያን ሁሉ ሚሊዮን ህዝብ ሲያስደምም ስታየው እሱ ቢናገር እሰማዋለሁ። እዚህ ከሰፈር ከኛ ሰፈር እኩል ከላይ ያላነሰ ቤት ውስጥ የኖርክ አነቃቃ ያለው ምናምን የሚባል እንዳው እንትን እሱ ሌላውም እንደው እንደዚሁ። እኔ ዛሬ ማነሳላችሁ ነገር መታረም ያለብን ነገር አናስመስል፣ ሆነህ ተገኝ። የሰው ልጅ ሆኖ ሲገኝ ነው የሚያምርበት። ንግድ ላይ ታስመስላለህ፣ ትዋሻለህ። ንግድ ላይ አቤት የንግድ ደግሞ ይለያል እኮ brother። ቁጭ በል አንተ ስለሆንክ ነው በነገራችን ላይ በዚህ ዋጋ የሚሸጥ እንጂ አይሸጥም ይላል። 6000 ዋጋው እኮ 4000 ነው። እኔ ሰው ልጅ ነኝ brother ብለኝ አንተ ስለሆንክ ነው እንደዚህ ማድረግልህ ብለኝ ምን ላድርግ? እኔስ ወዴ ባባ እኮ 6000 ተመሳሳዩን ዕቃ 4000 ሰው ከፍሎ ይመጣል። ከዚህ በላይ እኔ ቲያትር ለምን እንደምትሰሩ አላውቅም። Original ነው ይላል። አሁን አንተ እንቁላል የውጭ እንቁላል ነው የፈረንጅ እንቁላል ነው ካልክ አይበቃም? የቱርክ ነው ማለት ምንድን ነው? አሁን እንቁላል የቱርክ ነው፣ የአዘርባይጃን አይሻልም? የቱርክ ምን ይሰራልኛል? ያው ነው እንቁላል ፍርፍር ለመብላት የቱርክ እንቁላል ሰጠኝ። ምን እንደው አንዳንዴ የምታጋልሉትን ራሱ አታውቁም እኮ፣ የተለየ እኮ ነው። ልክ እንደ በግ ነው እኮ ጥርሱ ነው፣ ጅራቱ ነው። ጠዋት ስገባ መዝሙር ይከፍትልሃል፣ መንዙማ ይከፍትልሃል። የተለያየ አይነት መንፈሳዊ እንደ ሃይማኖት አይቶ ነው። ሙስሊም ከሆንክ አለባበስን አይቶ ጣል። የሆነ ሌላ አይነት ነጠላ ከቤተ ክርስቲያን መጣ ከሆነ መዝሙር፣ እንዴት ናችሁ? ግቡ ግቡ፣ ከቤተ ክርስቲያን ቁጭ በሉ፣ ቡና ይምጣላችሁ፣ እንትን ብላችኋል። ልብስ አንዳንድ ሺህ ጨምር፣ አንዳንድ ሺህ እናንተ ስለሆናችሁ እኮ ብዬ ነው እንዴ። አንተም ከቤተ ክርስቲያን ደግ ደጉን የእግዚአብሔርን ቃል ሰምተን የመጣው ክፉ አትሁኑ ይላል። በቃ እንደውም አንተ ተበላ ችግር የለውም በቃ ይሁንብህ ያርግለት በቃ። አንተ አሁን ሰርተህ ገባ ማታ አስመስለን ቲያትር real ለምን አንሆንም? Real ሆነን እኮ ሰርተን እናገኛለን። ይሄን ነገሮች እንደው ብናስተካክለውና ብናርመው የምናነሳው ብዙ አለ። ሌላው character አለ፣ ሚዲያ ላይ ሌላ ታሪክ አለ። ደግሞ የምነግራቸው አሁን ካፍታም ቆይታ በኋላ ሙዚቃ ተጋብዘን ስንመለስ ሚዲያ ላይ የሚሰሩ ሰዎች ጋዜጠኛ በለው ማስታወቂያ ሰራተኛ በለው ከቴሌቪዥን screen ላይ ሲወርዱ ማናቸው? Screen ላይ እንዴት አይነት ቲያትር፣ ቴሌቪዥን ራሱን የቻለ ግለ ስብዕና ነው።
ስለ እሱ ደግሞ የተወሰነ ነገር እነግራችኋለሁ። የሳምንት ጨዋታችንን መከታተል ላይ የምትገኙት እኔ ሰመር ባሪያው እባላለሁኝ። በሁሉም ቻናሎች ታገኙኛላችሁ። በፌስቡክ፣ በቴሌግራም፣ በኢንስታግራም፣ ከትዊተር ውጭ። ትዊተር ሰሞኑን እጀምራለሁ ቀስ ብዬ። ያለፏችሁን ጨዋታዎች ደግሞ ዩቲዩብ ላይ ታገኛቸዋላችሁ። ቲክቶኬንም follow አድርጉት። የተለያዩ አጫጭር ጨዋታዎችን ቀንጨብ ቀንጨብ እያደረኩ አቀርብላችኋለሁ። ሙሉ ነገሮችን content ኦቹን ዩቲዩብ ላይ ታገኛላችሁ። አንድ ሙዚቃ እንገባበዝ፣ ተመልሼ እመጣለሁ። ተመልሰን መጥተናል። መከታተል ላይ የምትገኙት የሳምንቱ ጨዋታችንን ነው። እኔ ሰመረ ባሪያው እባላለሁኝ። ማህበራዊ ጉዳዮቻችንን እያነሳን እያወራን ነው። ስለ ማስመሰልና ሆኖ ስለ መገኘት እያወራን ነው። በዚህ አጋጣሚ ኤንቢሲ ሆኖ መገኘት ይላቸዋል። ሆኖ መገኘት ራስን ሆነ ቁርጥ። እኔ ዛሬ የምነግራችሁ ደግሞ የኔን ሀሳብ ሆኖ መገኘት ነው። እንደ ማህበረሰብ ሆነን የምንገኝበት አሁን ከተማው የቲያትር ከተማ ሆነ። ማህበረሰቡ ቲያትረኛ ሆነ። በቃ ትክክለኛ ሰው የትኛው እንደሆነ መለየት እስከሚያቅት ድረስ ቲያትር ሆነ በየቦታው። ንግድ ሰላምታው ቲያትር ነው። እንዴት ነህ ታዲያ? በፊት በነገራችን ላይ ማስመሰል ድሮ ነበር። አዲስ ነገር ተፈጥሯል ያልኳቸው የኢትዮጵያ ማስመሰል የነበረው ግን ድሮ ለቅሶ ቤት ነው። ለቅሶ ቤት ብቻ ነው የምታስመስለው። ማዘሮች ያስመስላሉ ድሮ ለቅሶ እንደ ባህል ነው። ያም እኮ ምን መሰለህ ወደ አይደለም እኮ እንደው አዝነሃል ጎረቤት ነህ እንድትባል ይሄ ደመ ቀዝቃዛ ነው አዞ ነው ካሉ እድር ማያቀባብርህም ጉዳዩ ስለማያቀባብር አንተ እንደው ጥሩ አስመስለህ የሚሆን ማናት የሞተችው ተሰማች ስሟ ተስዬ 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 እያልክ ኧረ ገና ቤት አልደረስም ሲባል አስጨረስከኝ ጉልበት ቀስ እዛ ነግረኝ በር ላይ ስገባ በድጋሚ replay ተስዬ ተስዬ ተስዬ። ይሄ ከድሮም ጀመረ አበሻ ሲያዝናና ሲል አሁን ታመው ነበር ወይ ምን እኮ በምን እንደሞቱ በቃ access ለመፍጠር እኮ concern ኡ ሆኖ አይደለም፣ ግን በቃ ሲያስመስልም ቢሆን ያው እንትኑ ተሰምቶኛል ለማለት እኮ ነው። አሁን በማያስፈልግ ጉዳይ ስናስመስል ከሰላምታሽ ጀምሮ መንገድ ላይ ትክክል አይደለም፣ ከ tone ህ ጀምሮ ትክክል አይደለም። ራስን ያልሆንከውን ትሆናለህ። ድምፅህን ትቀያይራለህ። ነገረ ስራ ሁሉ የተቀያየረ ነው። እነዚህ ከሚደረጉባቸው ነገሮች መካከል አንደኛውን ልንገራችሁ። ማስታወቂያ ሲነገር ማስታወቂያ በነገራችን ላይ ይህን ነገር ስነግራችሁ ማስታወቂያ እናውቃለን የሚል ሰው በብዛት የማስታወቂያ እንትን እኮ ስለማያውቅ ነው። ስለ ማስታወቂያ አውቃለሁ በደንብ። ማስታወቂያ ምን ግነት፣ ምን trick መጠቀም እንዳለበት፣ ምን መደረግ እንዳለበት፣ ድምፅ ሰው ጆሮ ገብ የሆነ ድምፅ፣ ብዙ ነገሮች አሉት። እሱን እንተውና የእኛ ሀገሩ በጣም ይበዛል። ማስታወቂያና ውሸት መሀል የመጨረሻ የሆነ ከፍተኛ መስመር መቀመጥ አለበት። ስታስመስል more ወደ ውሸት እየሄድክ ነው። ማስታወቂያ ላይ ሲጀመር ድምፅህን ታስመስላለህ፣ የጣር ድምፅ ታወጣለህ። እንዴ እኛ ማንን እንፈልጋለን? የሚያጣጥር ሰው እንፈልጋለን ብለናል እንዴ? አጫብርዶ የሚያስመስል ጥርሶትን የምናምን ጥርስ ሕክምና በሴራሚክ ምንድን አንተ አሁን በ normal ድምፅ አታወራም እንዴ? የማይገባንን ነገር እያወራ orthopedics uppercut ምናምን እንትን metallo ceramic ምናምን እንጂ መጨረሻ ላይ ሲያልቅ እኮ ማስታወቂያው አዎ በጣም ይገርም ምንድን ነው ስለምን ጉዳይ ትላለህ እኮ ግራ እኮ ነው የሚገባ። እስቲ አስበውሃል እንዴ? ጤና ስጥልኝ XYZ የጥርስ ሕክምና በ extra mandibular in and out layout ምናምን ሕክምና ጀመረ። በ metallo ceramics የምንሰጠው የ acrylic አገልግሎታችን ልዩ ነው። In mandibular ምናምን ይልና አዎ በጣም ደስ ምንድን ናቸው ምንድን ነው የሚሰሩት ትላለህ። በቃ ከዚህ ጀምር ከሱም ብሶ ድምፅ character ስቱዲዮ አንተን አስበሃለሁ እኔ ስታወራው በአጫ ብረዶ ምናምን ስትል እኔም አስብህ የሆነ ስቱዲዮ ውስጥ ተቀምጦ ማይክራፎን ላይ እንደዚህ ብሎ አጫ የሚል ሰው ነው በቃ የሚታይ። ለምን ትሰቃይ ታጣጥራለህ? ራስህን አትቀርብም እንዴ? የውጭ ሀገር show ዎች እኮ ደስ የሚለው ነገር ህይወትን ስለሚመስሉ እኮ ነው የምንወዳቸው። Normal ህይወትን ነው የሚመስለው። በቃ ማስታወቂያም ታስተዋውቀው "Hi, how are you? Good, good, what do you have?" እንደዚህ እንደዚህ ቃል ከሴት እንደዚህ አድርጎ ሮቶ wow አይሰበርም ደግሞ በእናትህ ወይ እንደዚህ አለቀ። Simple። አንተ ከጓደኛ ጋር የምትለው ነው። እኛ ሀገር ቢሆን አስበዋል ግጥም ይገጠምለታል። እንደዚህ ለሚወረወረው ነገር ከረሜላ እኮ የእኛ ከረሜላ የተወለወለ የማይሰበር እንዴ። አሁን ይሄ ሁሉ ታሪክ በቃ ሰውን ያለ ቶቱ ያለ ሀሳቡ አንተ አስመስለህ ተውነህ የማስገባት ማስታወቂያ በእነዚህ አይነት ነገር የሚሰራ ነገር አይደለም። ልክ ጣር እንፈልጋለን እንዳለ ስላጣጠርክ የሚሰራም አይደለም። ህብረ ዝማሬ ስላርክ የሚሰራም አይደለም። ስላጋነንክ የሚሰራ ያንዳንዱ ግነት እኮ ይዘገንናል እኮ ግነት በቃ ያጠብሽው ጋቢ አይኔን ሊያጠፋኝ ነው ብሎ የጋራጅ መበየጃ ይዞ ግቢ ውስጥ እንደ ፀሐይ ጋቢ መቶበት በእንትን ሳሙና ታጥቦ ያንተ ነው አፈራም ያጠብሽው ጋቢ አይኔን ሊያጠፋ እንደዚህ መበየጃ ይዘህ ከማንጣቱ የተነሳ እኮ ነው ጋቢው። አሁን እንደዚህ አይነት ግነት ምንድን ነው? ይሄ አሁን ይሄ ሁሉም ነገር በነገራችን ይገነባል። ካፌ እያስመሰለሽ ታወሪያለሽ፣ ከቤት አስመስለሽ ትወጫለሽ። አንቺን አይደለሽም ተገጣጥመሽ ትወጫለሽ ካፌ። አንተም ከቤት በሌላ አገባብ ወጥተህ እዚህ ተጫነልኝ ወይ አልተጫነልኝ ወይ ብለህ እንትን የቱርክ ፊልም እያስጫንክ ልክ ሰሊጥ እንደተጫነለት ሰው አወረድከው ጫንከው ምናምን እያልክ እዚህ ሶስት season እያስጫንክ ትለፈልፋለህ። ካፌ ውስጥ ያለችው ማስተናጋጅ ሌላ ወሬ ታወራለች።
እንዳለ በማስመሰል ላይ የተገነባ። ቴሌቪዥን ቁጭ ብላችሁ ካፌ ስታዩ ደግሞ ይሄኛው ሳሙና አጠፋኝ ይልሃል። እንደገና ትወጣለህ። እንዲሁ እንዳስመሰልን ይመሻል ይነጋል። አንድ ነገር ሳንነጋገር ይሄ ማህበረሰቡን እያጠፋው ነው። እውነተኛ ኢትዮጵያን እየተጠፋፋ ነው። ምን እንደሆነ ተጨባጭ ነገር እያጣ ነው። ሰው ተበላሸ በዛሬ ጊዜ ይሏል ትልቅ ሰዎች። የመበላሸት ጉዳይ ይሄ ነው። ቲያትር ስለሚሰራ እኮ ነው፣ ማስመሰል ስለሚሰራ። ባለሙያዎቹም እንደዛ ናቸው። ማስመሰል የሚሰራ ሰው ይገርመኛል። አንድ ነገር ልንገራችሁ። እንደውም የሜትሮሎጂ ዜና ሰምታችሁ ታውቃላችሁ? የሜትሮሎጂ ዜና ተሸምድዶ የተሰጠ ይመስለኛል። እኔ ኢትዮጵያ ውስጥ ነው ሜትሮሎጂ ራሱ ያለ አይመስለኝም አንዳንዴ ሳስበው። በመጪዎቹ 10 ቀናት በሀገሪቷ ውስጥ የሚኖረው ዝናብ ካለፉት 10 ቀናት ጋር ሲነጻጸር ጥሩ የበልግ ዝናብ ሽፋን ያገኛሉ። በዚህም መሰረት በሰሜን ጎንደር፣ በወለጋ፣ በነጆ በምናምን ከፊል ደመናማ የሚሆኑ ሲሆን ቀሪ የሀገሪቷ ክፍሎች ዝናባማ ይሆናሉ። እንዴ፣ 1986 ይሄን የሆነ ሰውዬ አንብቦታል። ድግምት ነው እንዴ? በቃላችሁ ደግማችሁ ነው እንዴ የምትገቡት? ዋታ አታንብቡ። በቃ ግድ እኮ አይደለም። ሁሌ አርጆና እንትን ነጆ ዝናብ እንዳገኙ ቀሪ ሀገሪቷ ክፍሎች ፀሐያማ ይሆናሉ ትላለህ። ይሄን የሚያክል ሀገር አይ ነውር እኮ ነው። አሁን በቃ ዝም ብለህ act ማድረግ ምንድነው? በቃ የሜትሮሎጂ ዜና አንባቢ ነህ፣ ሱፍ ታደርጋለህ ምናምን ትላለህ፣ የቢቢሲውን ታስመስላለህ፣ ትቆማለህ፣ screen ይዘህ ጠቋሚ ቄስ ትምህርት ቤት አስቆጣሪ ይመስል የአርጆ 8፣ የነጆ 9። አሁን ይሄ ነው ከ professionalism ጋር ራሱ character አለው። የራስህን ፈጠራ ራሱ እንዳትጠቀም ያደርግሃል። አንዱ በጣም ጉዳት የሚያደርስብህ በተለይ በ entertainment business በሚዲያ ስራ ሲሆን የራስህን ፈጠራ እንዳትጠቅም ያደርጋል። የትኛው የቴሌቪዥን personality ነው እኛ ሀገር ውስጥ፣ ለምሳሌ ወደ ቴሌቪዥን ልምጣና የትኛው የቴሌቪዥን personality ነው የራሱን ፈጠራ የሚጠቀመው? አይደለም። የሆነ ኔትወርክ አለ። ቴሌቪዥን ፕሮግራም ላይ የምታዩቸው ሰዎች የሚታቀፉበት፣ ዜና አንባቢም፣ ስፖርት ጋዜጠኛም፣ ድራማ ሰሪም፣ ማስታወቂያ ሰሪም፣ ቴሌቪዥን ላይ ሁሉም ሰው የሚታቀፍበት የሆነ ቴሌቪዥናዊ ባህሪ አለ። ዜግነት ይመስለኛል። በቃ ኢትዮጵያዊ ቴሌቪዥናዊ የሆነ ዜግነት አለ። Screen ላይ ስትሆን የምትቀየረው ነገር በጣም ይገርመኛል። እንደ ራስህ ፈጠራውን አትቀርም። ሁሉም ዜና አንባቢ አንድ አይነት ሰላምታ ከ1980 ምናምን ጀምሮ ሁሉም ፕሮግራም አቅራቢ ሰላም ጤና ስጥልን የዝግጅታችን ተከታታዮች፣ ከዚህ በመቀጠል የምናቀርብላችሁ አብራችሁን ቆዩ። በቃ ይሄ ካልሆነ በስተቀር ኢትዮጵያ ውስጥ ቴሌቪዥን አይቀርብም። እንዴት ናችሁ ታዲያ? ደህና ናችሁ? የዛሬ የማቀርብላችሁ ነገር አለ፣ እስቲ እዩት። እንደዚህ እንደዚህ አድርጎ ቀለል አይልም። ትከለከላላችሁ፣ አይፈቀድም። ለዛ ነው ይሰለቻል። አንዳንዴ የውጭ ሀገር ቴሌቪዥን ኔትወርኮችን ስታይ የሰላምታው አበዛዝ what's up yo ምናምን ብሎ ይጀምራል። How are you የሚላለ፣ hi, how are you ምናምን፣ how do you do፣ በዚህ ገብቶ formal ሰላምታ ይጀምራል። ወሬውን ጀምሮ tonight show እንደዚህ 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 ይቀርባል፣ እንዲህ እንዲህ ይቀርባል፣ እንዲህ እንዲህ ይቀርባል፣ እንዲህ እንዲህ ይቀርባል፣ I'm እከሌ እከሌ how are you ምናምን ብሎ ይጀምራል። ይለያያል። ሰው creativity ይሰፋል። Stuck አረክ አረክ ነው እዚህ ሀገር በቃ ይቀርብልሃል። Talk show አቅራቢ ነኝ ይላል፣ ያናግራል። እስቲ በህይወት ሰምተው ማታውቀውን ቃል ይጠቀማል። ጎረቤቱ ጋር ተናግሮት አያውቅም፣ ጓደኛውም ጋር ተናግሮት አያውቅም። እንደዚህ አይነት ቃላት እስቲ ስለ ህይወቱ ባጭሩ ያጫውቱን። እሺ ይሁን ያጫውቱን፣ ድራማም ላይ ቢሆን እሺ ይሁን ይሆናል። እስቲ አንዳንድ ሀሳብ እስቲ ላንሳሉት። እንደዚህ እንደዚህ ምን የሚሰነዝሩት አስተያየት አለ? እንዴ ስንዘራ ማንሳት ምናምን ምን አመጣው? ማላይ ሰንዝረህ ታውቃለህ አንተው በህይወት ዘመን? እስቲ ስለዚህ ነገር እንጫወት። ጨዋታም ከሆነ ቀለል አድርገን እንጫወት። ሌላ ሀሳብም ከሆነ እንደዚህ አለው እኮ፣ አቀራረብ እኮ አለው። ፕሮግራሙን የሚያቀርበው ሰውዬ የጋበዘው እንግዳ ቢያጠፋም አይናደድም ሰውየው። ሰውየው ቢቀልድም አይስቅም። ሰውየው የሚያሳዝን ታሪክ ቢናገርም አያለቅስም። ሐውልት ነው በቃ ያቀረበው ሰውዬ። መነቅነቅ ነው ዝም ብለህ መነቅነቅ። ሰውየው እኮ በቃ ስሜትን እንዲህ ቡግ ቡግ የሚያደርግ ነገር እኮ እያወራ ነው። እንግዳ ጋብዘህ እንግዳህን አክብር የሚለውን ህግ ሳላውቀው ቀርቼ አይደለም። Limit ያልፋል። Sense እኮ ሊኖረው ይገባል። አንተ የምታቀርበውን talk show እኮ እኔ እንዳይለ አንተ engage ማድረግ አለብህ አብረህ። ተው እንጂ ኧረ ተው። አዎ በዛ ጊዜ ነበረ። አዎ ስለ እንትና ነገር እሱንም ሰምቻለሁ። እስቲ ስለ እንትና አብረህ እየሳክ ጠጣ ምን እያልክ አሃ። እስቲ አሁን ደግሞ ቀጥዬ የማነሳለሁት ጥያቄ በ1971 ዓመተ ምህረት እርስዎ ከኢህአፓ ጋር ተማሪ እያሉ በነበረው እንዲህ እንዲህ አድርገዋል ይባላል። እስቲ ስለ እሷ ያጫውቱኝ። እሺ ይቀጥላል። አሁን ደግሞ ቀጥዬ እስቲ ስለ እንትን ደግሞ እናንሳ። እንዴ ይሄ ምንድን ነው የነካችሁ? ይሄ ብዙ ሀሳቦች እዚህ ላይ በቃ ብዙ ሰው እየላከልኝ ነበር። በጣም ብዙ ሰው እየላከልኝ ነበር። እኔ አሁንም ቢሆን አነጋገር genuine መሆን አለበት። ራስን መምሰል ማለት በሁሉም ነገራችን ላይ ራሳችንን ስንመስል፣ አነጋገራችን genuine ሲሆን፣ አቀራረባችን genuine ሲሆን፣ የሆነ የሚስብህ ነገር ሲሆን እና ከዚህ ጋር ተያይዞ ራሳችንን መሆን አለብን። ራሳችንን መምሰል አለብን። አሁን ደግሞ ከበዓል ጋር ተያይዞ የሚቀርቡ ፕሮግራሞች፣ የቲቪ ፕሮግራሞችን ከዚህ ከሚዲያው ጋር ተያይዞ የሚቀርቡትን በሚቀጥለው ሳምንት የተወሰኑ ነገሮች አነሳለሁ። እንዳው ከወዲሁ የምናየው relevancy ማታስመስል ውጭ ሀገር ገና ለገና የሆነ የ holiday ፕሮግራም ላይ፣ በነገራችን ላይ holiday እኛ በዓል ምንለው፣ አመት በዓል ምንለው አበሻዊ ስሜትና ፈረንጆቹ it's holiday ምናምን የሚሉ ነገር የተለያየ ነው።
ለእነሱ it's holiday, hi, happy new year, it's holiday ወየዋት እንደዚህ እናድርግ አለው። Holiday የሚያከብሩበት ቀለል ያለች የራሳቸው ቀለም አለቻት። እኛ ጋር ዓመት በዓል ደግሞ የራሱ የሆነ አለው፣ የራሱ color አለው። ስለዚህ የ holiday ፕሮግራም ብለው እነሱ የሚያቀርቡትና የእኛ የበዓል ፕሮግራም ብለን የምናቀርበው እንደየቀለማችን የተለያየ መሆን አለበት፣ እንደ በዓላችን ቀለም። ገና ለገና ከሆነ ቴሌቪዥን download አድርገህ ለዓመት በዓል 36 አርቲስቶች ሰብስበህ እቴሜቴ ተጫወቱ፣ አሸዋ ዳር መረብ ኳስ ተጫወቱ፣ ገመድ ዝለሉ፣ እንትን በሉ፣ አገር ቦርጫም ሰብስበህ እንደዚህ አይነት ነገር አለ እንዴ? ለበዓል ምን ለምን እንደሆነ እንደዛ የማየው ለበዓል በሰላም ነገር ላይ ምን ሰዎች ክብደት ሲቀንሱ ካሎሪ ሲያቃጥሉ ለበዓል ማየት አለብኝ እንዴ? ለምን እቃጠላለሁ? በሱ ኑሮ አንሶኝ ደግሞ አሁን ማለት አዝናንተህ ይሞታል። ደሜን ፍልት አድርገው overweight የሆኑ ሰዎች ሲሮጡ ወይ ወይ እንዴት ነህ? ደኮ አዎ በጣም ነው የሚደክመው። እንኳን አደረሳችሁ ለፋሲካ በዓል። ይሄ ወደዛ ሂድ እንዴ! እንደዚህ አይነት አደረሳችሁ አለ እንዴ? ይሄ ሌላ ሀገር ያለ አውስትራሊያ የሚቀርብ ፕሮግራም ከሆነ አቅርብ። ዝም ብለህ አትኮርጅ፣ እንደወረደ ውርድ አድርገህ አትኮርጅ። ሰዎች ቤት ሄደህ የማይሆን ጨዋታ ከትልቅ ሰዎች ጋር ስፍጥና እስማማለሁ አልስማማም። እስቲ እርስዎ አሁን በህይወቱ ፍቅር የያዞት ምናምን የከንፈር ወዳጅ የነበሩት ባላገብተው የከንፈር ወዳጅ ይዘው የሚያውቁበት አጋጣሚ አለ ይባላል። አሁን 80 ዓመታቸው አለም ሴትዮዋ ባላቸውም አሉ 93 ዓመታቸው ነው። አዎ የዛሬ 30 ዓመት የከንፈር ወዳጅ ይዤ ነበር ብሎ ይጣሉ። የ90 ዓመት ሰው ይጣላ። አሁን አንተ ምን አይነት ሰው ነህ? አሁን በአንተ ቤት የሆነ ፕሮግራም እንትን አድርገህ በቃ አንዳንድ የምትቀሉም ሰዎች አላችሁ። ይሄ በቃ ተገቢ አይደለም። በቃ እኛ ባህላችንን መምሰል የ93 ትዳር ታጣላለህ ሄደህ በማይሆን የአሜሪካ ጥያቄ አቻችን እሳቸውም inside ይዘውት ነው ከነበረም የከንፈር ወዳጅ እንትን አድርገው side ሰውየውም የሆነ ተቻችለው ብቻ ኖረዋል እንደ ኢትዮጵያዊ በቃ። አሁን አንተ በአንተ ቤት creative መሆን ነው። Funny questions ምናምን ነገር እንትን ፈረንጆቹ እንደሚሉት የምናምን ዶላር question, it's truth, moment of truth, moment of truth ኢትዮጵያ ውስጥ ነገር ፍለጋ ነው። ይሄንን ማስ እንትን አለባችሁ በመንግስታዊ ቋንቋ አሰናስላችሁ ሰንሰለትን ዛሬ ልጠቀማት ፍቀዱልኝ በእናታችሁ። የተሰናሰለ መሆን አለበት ከኢትዮጵያ ባህል ጋር የምታቀርቡት ፕሮግራም ለማለት ያለው ራሳችንን እንምሰል ሆነን እንገኝ ነው የምለው። ኤንቢሲ ኢትዮጵያ ሆኖ መገኘት ነው የሚለው። ሁላችንም እንግዲህ ሌሎች ሀሳቦችን ልትልኩልኝ ይችላላችሁ። ከቀጣይ ሳምንት ከበዓል ጋር የተያዘ የገበያ ሀሳባችሁን፣ በበዓል ምን መደረግ አለበት፣ በበዓል ማንን እናግዝ የሚለውን ሀሳባችሁን። በነገራችን ላይ ባለፈው ሰው ለማገዝና እርዳታ ለማድረግ ፍቃድ አውጡ የሚል ነገር ከወጣ በኋላ አሁን ለበዓል የሚደረግ የእርዳታ እንቅስቃሴ ቆሟል። አይቼ አላቅም። ይህን ፍቃድ አውጡ ምናምን የሚል ነገር ያወጣችሁ መስሪያ ቤቶች ይህን ብታስቡበት ደስ ይለኛል። ምን እንደተጠቀማችሁ አላቅም። በዓል ፋሲካ እንኳን አንድ ሳምንት ቀርቶ ሳለ ወር ሲቀረው ነው ሰው መረባረብ የሚጀምረው። በተለይ አሁን ሰዎች በተቸገሩበት ጊዜ ዘይት መግዛት፣ ምግብ መግዛት፣ ዱቄት መግዛት በቸገራቸው ጊዜ ከምንም ጊዜው በላይ ኑሮ በጣም በተወደደበት ጊዜ ሰው ለሰው የሚደርስበት ድጋፍ ያስፈልግ ነበር። ግን ምን እናድርግ? ፍቃድ ማውጣት አለብን። ለመደገፍ ሰውን ሰብስበን fundraise ለማድረግ ለማሰባሰብ የራበውን ሰው ለማብላት ፍቃድ ማውጣት ስላለብን ምንም ማድረግ አንችልም። ይሄ በጣም አሳፋሪ በጣም አሳፋሪ ነው። ሰሞኑ ስታዘበው የነበረ ነውና ፍቃዱ ቀርቶ የምትችሉ ሰዎች ተደብቃችሁ እንግዲህ ወንጀል ከሆነም ተደብቃችሁ ሰው እንድታግዙ እለምናችኋለሁ። አንዱ ሙዚቃ እንገባበዝ። ተመልሰን ስንመጣ የሳምንቱ top 10 አለ። ቆንጆ ቆንጆ ምስሎች አሉን። ከምስሎቻችን እየተነሳን ደግሞ እንጨዋወታለን፣ እንዝናናለን። የትም እንዳትሄዱ። ተመልሰን መጥተናል። በመከታተል የሚገኙ የሳምንቱ ጨዋታችንን ነው። እኔ ሰመር ባሪያው እባላለሁ። አሁን ደግሞ የሳምንቱ top 10 ኣችንን የምናቀርብበት ሰዓት ነው። Top 10 ኣችን እናንተ የላካችኋቸው ምስሎች ናቸው። ከምስሎቹ ተነስተን አንዳንድ ነገሮችን እንጨዋወታለን። እንግዲህ ምስሎቹ መማማሪያም ሊሆኑ ይችላሉ። አልፎ አልፎ ደግሞ ፈገግ የሚያሰኙ ምስሎችም ሲኖሩ እነሱንም እያየን እናወራለን። ወደ መጀመሪያው ምስላችን እንሄዳለን። ይሄ የምትመለከቱት የመጀመሪያው ምስላችን ነው። ሁልጊዜ ላይ አነሳው እፈልጋለሁ። እንግዲህ በነገራችን ላይ የመንግስት ሆስፒታሎች አልጋ ክፍል ነው ይሄ። አንድ ሰው ነው አንስቶ የላከልኝ። የመጸዳጃ ቤቱን እንደምታዩት ነው። በር የለውም። በሩ የተነቀለ ነው። ማለት ምን ሊባል እንደሚችልም አላውቅም። ውስጡም ራሱ የሆስፒታሉ ድባቡ ያለው ሁኔታ የመጨናነቁ ነገር ምናምን በሙሉ እንደው በጣም የሚያሳስብ ነው። መንግስት ትኩረት ሊያደርግ የሚገባበት የጤና ሴክተሩ ላይ ነው። የመንግስት ሆስፒታሎች ላይ ያለውን facility ማሟላቱ ላይ ነው። የመንግስት ሆስፒታሎች ላይ ያለው facility አንዳንድ ሆስፒታል ገብተህ ድነህ የምትወጣበት አይመስልም በጭራሽ። እዛ ክፍል ውስጥ መዳን ይታሰባል ተብሎ ሁሉ አይታሰብም። በራሱ በሽታ የሆነ ኮሪደር፣ በራሱ በሽታ የሆነ መተኛ ክፍል፣ በራሱ በሽታ የሆነ የ emergency room በጣም የሚያስፈራ ለሐኪሞቹ ለ physician ኦችም በጣም የሚያሳቅቅ የሚያሳፍር፣ ለሚተኛውም ሰው ደግሞ ተስፋ የሚያስቆርጥ በጀት ይመደባል። ብዙ ነገር ላይ በጀት ይመደባል። እኔ ሆስፒታልና የጤና ዘርፍ ላይ ይሄ ሲባል የሕክምና ባለሙያዎችን ክፍያም ይጨምራል። በነገራችን ላይ የጤና ዘርፍ ላይ ሆስፒታል የሕክምና ባለሙያዎችን ክፍያ ብቻ ሳይሆን አበልም duty የሚቆሙበትንም ገንዘብ ጠቅላላ take care ማድረግ እነሱን በሚመለከት ምንድን ነው ያጠረን ገንዘብ? መንገድ ላይ ሲሆን 600 እና 800 ሚሊዮን 1.2 ቢሊዮን ብር የወጣበት መንገድ የሰኔ ዝናብ ወሰደው ይባላል።
ገና ሐምሌ እንኳን ሳይገባ በእንትን በሽሮ ፈሰስ አስፋልት እየሰራችሁ ለሆስፒታልና ለክሊኒክ ሲሆን ሁሌ በጀት የለም፣ ሁሌ ሰው ይሞት፣ ሁሌ እንደዚህ አስቀያሚ setting ያሉና priority ተሰጥቶ ሊታሰብበት ይገባል የሚል ሀሳብ አለኝ። እስቲ ከዛ ተነስተን እንድናነሳው ነው፣ ምን እንደሚመስል ውስጡን እንድታዩት ነው የጋበዝኳችሁ። ቀጣይ ምስላችንን እንመለከታለን። ምስሎቻችን እናንተ የላካችኋቸው ምስሎች ናቸው። ከምስሎቹ ተነስተን የተለያዩ ነገሮችን እናነሳለን። ቀጣዩ ምስላችን ይሄን ይመስላል። ይሄ ታሪካዊ ምስል ነው ክቡራን፣ የመጨረሻ ታሪካዊ የመሰጠኝ የተከየፍኩበት ምስል ነው። እንደምታዩት ነው። የመብራት መስመር በዚህ አካባቢ ይታያል። በዚህ ላይ የሚሄደው ነገር ምን ይመስላችኋል? መገመት ይቻላል። ውሃ ነው። ውሃ አየር ላይ ወጣ። በነገራችን ላይ ያው ሲመስለኝ መብራትና ውሃም ያው አንዱ አካባቢ ሲጠፉም አንድ ላይ ስለሆነ ሲሄዱም አንድ ላይ ደግሞ ይመርባቸው። ሲሄዱም አንድ ላይ ሲጠይፍ አላመናችሁኝም። ቀጣዩ ምስል ላሳያችኋ። ቀጣዩ ምስላችን፣ ቀጣዩ ምስል አድርግልኝ። ይሄ ነው እንግዲህ ማስረጃው። ሲንፎለፎል ውሃው አየር ላይ ሲንፎለፎል ይህን ይመስላል። ግን እኔ ሰው ነው የላከልኝ። መጀመሪያ አላመንኩም። 2 ሳምንቱ ነው ይመስል ከተላከልኝ እያጣራው አመናትቼ የምሩ ነው እንዴ ሰውዬ ምንድን ነው እንደዚህ የሚያደርገው ምን ምን አስቡ እያልኩኝ ስንት ነገር እያልኩኝ አሁን መጣልህና ይሄን ይመስላል። ተንፎለፎለ ተንፎለፎለ። ምን ስትሆኑ ውሃን ሰማይ ላይ ያወጣችሁት? አፄ ምኒልክ አሉ መጀመሪያ ቧንቧ ወደ እንትን ሲያወጡ ውሃ ቂናጣ ማለት ቄንጠኛ ነው። እንዲህ አይነት ንጉስ የንጉስ ቂናጣ ውሃ በመዘውር ሰገነት አወጣ ተባላሉ። ሰገነት ማለት ውሃ እንደዚህ ወጥቶ ሰው ገርሞት፣ አሁን የአፄ ምኒልክ ዘመን ተደገመ። ሰው ወደፊት ይሄዳል። አሁን ውሃ ስልክ እንጨት ላይ ያወጣችሁ እናንተ እንደዚህ አድርጋችሁ፣ እኔ ምን አይነት አሰራር እንደሆነ ይሄ አላውቅም። እዚህ ላይ ውሃ እዚህ ላይ ምንም አይደለም። እናንተ አይታችሁ ስትተወያዩበት ይሄንን በዚሁ እንተው። ቀጣይ ምስላችን እንመልከት። ቀጣዩ ምስላችን ደግሞ ይሄንን ይመለከታል። እንግዲህ ታዩታላችሁ። ይሄ አንድ ፖሊስ ጣቢያ ግቢ ውስጥ የተነሳ ፎቶግራፍ ነው። ባለፈው ስላችሁ ነበር። መንግስት ንብረት ይወርሳል። መንግስት ንብረትን ሊወርስ ሲፈልግ ምክንያቱ አንዳንድ ያስቃል ሁሉ በቃ ደስ አላልከኝም ነው የሚቀረው። ደስ አላልከኝ ደበርከኝ ብቻ ነው የሚቀረው። በቃ ይሄ ኮሰኮስከኝ፣ በቃ ስቅጥጥ ያልከኝ ብሎ ከማድረግ ውጪ ማአት ነው ያለው ሲሆን እና እኔ መወረሱ ጋር አይደለም ችግሬ። ህገ ወጥነት ይወረሳል። እሺ ጨዋታው ጨዋታው ነው። ህገ ወጥነት ይወረሳል። ብዙ ጊዜ claim አላደረክም ተብሎ የ100 ሚሊዮን ብር ዕቃ 3 ሚሊዮን ብር ዕዳ ከፍለህ የሆነች 3-4 ሚሊዮን ብር ጎላብህ ተወርሶ ያውቃል። በብዙ ዓመታት ታሪክ ብዙ ነገር ተደርጓል። እቃው ከተወረሰ በኋላ ግን እንደዚህ እስከሚበሰብስ ለምንድን ነው የምታቆዩት? ፖሊስ ጣቢያ ግቢ ውስጥ አሁን exhibit ተብሎ ነው የተያዘው። ይኸውልኝ እስኪ exhibit፣ አሁን ፍርድ ቤት ክርክር ቀርቦ ወንጀል የተሰራበት ሞተር ሳይክል ማስረጃ። አሁን ወንጀል የተሰራበት የሚሄድ ይመስላል ሲያዩት። ብዙ ዓመት ወንጀሉ ራሱ ተበዳዩም በዳዩም ሞተዋል። በዚህ ዓለም ተበዳዩ በ90 ዓመታቸው፣ በዳዩ በ110 ዓመታቸው ነው የሞቱት። ይሄ ሞተር የነዱት እና ሞተሩ ያው ፖሊስ ጣቢያ ግቢ ውስጥ ለታሪክ አለሁ ይላል። ለትረካ እኮ ነው የሚሆነው እኮ። ለምንድን ነው ንብረት እንደዚህ የምታባክኑት? መሸጥ በጊዜው ጥፋተኛ ሰው ማነው ወንጀል የተሰራበት እቃ ከሆነ የማይፈልግ ከሆነ ተወርሶ ከሆነ መንግስት መሸጥ፣ exhibit ከሆነ ከተፈረደበት እቃውን ለሚመለከተው አካል መስጠት። ወንጀለኛው ቢጠፋ ጠያቂ የለውም ንብረቱ። አሁን የምር እንደው አስበህልኝ ነው ጠያቂ ይመጣ ንብረቴም ብሎ ቢጠይቅ የጠያቂው መብት ለመጠበቅ ፈልገህ ማለት ነው። ልክ ሰው ስንት መብቱን ያለውን ንብረት ገንዘቡን እየጠየቀ ራሱ ሂድ ከዚህ እንደማይባል ለዚህ ሲሆን ግን ለእናንተ failure ሲሆን ግን ለጠያቂው መብቱን እንዲጠብቅለት መጥቶ የለም ከምንለው የሰው ንብረት ይሄ የሚታሰብበት በጣም ሊታሰብበት የሚገባ ነው። አሁንም ብክነት አለ። አሁንም በየቦታው እቃዎች ተጥለዋል። አሁንም በየቦታው የህዝብና የመንግስት ሀብት ባክኗል። የመንግስት ሀብት የሚባል የለም። በነገራችን ላይ የህዝብ ሀብት ነው ያለው። የህዝብ ሀብት ባክኗል። ስለዚህ ይህንን ልታስቡበት ይገባል። የመንግስት አካላት የህዝብ ሀብት ነው እጃችሁ ላይ ያዛችሁት። ወረስከውም አልወረስከውም፣ በቀረጥ ገባም በኮንትሮባንድ ገባም በሆነ ነገር expire ያደረገና የሚቃጠል እቃ ካልሆነ በስተቀር እጅ ላይ ያለው ንብረት የመንግስት የህዝብ ንብረት ነው። ህዝብ ነው ያመጣው። የተወረሰበትም ሰው የህዝብ ነው። ብትሸጠው ለህዝብ ነው የምትሸጠው። ከህዝብ ተቀብለህ የሆነ የህግ ወረቀት formality ያልተሟላም ብለህ ወረስከውና እስኪበሰብስ ቁጭ ማድረግ ግን ጥፋት ነው። ይሄ ሊታሰብበት ይገባል። ቀጣይ ምስላችንን እንመለከታለን። ዛሬ serious serious ምስል ልካችሁልኛል። ቆንጆ ቆንጆ መጥቶልኛል። ቀጣዩ ምስል አሁን ከቆንጆዎቹ ማለት ደግሞ ይሄ ነው ያለው። ተማሪዎቹ አሉ ሹልክ እያሉ እየወጡ አሉ። ሹልክ እያሉ አሉ ዝም ብሎ አስተማሪ ሲያስተምር እየወጡ አሉ። አሁን በዚህ በር እንዴት አቤት ተንፏቀ ትወጣታለህ። ደብረ ዳሞ ተራራ የመሰለ በር እንደዚህ ቀሳር ቀጥ ያለ ነው በቃ ወደ ላይ ወደ ሰማይ። አሁን እኔ እኮ ምንድን ነው የምን ችግር ነው ይሄ? ጉድጓድ ውስጥ የሚያስተምሯችሁ ምንድን ነው? አሁን ከላይ እኮ ወለል እኮ ቢሰራበት አናት ላይ እኮ ሰው ሊሄድ እኮ ይችላል እኮ።
Ground zero ላይ እየተማራችሁ ይሄን በር ይህልን ጉዳችንን የበር ስሜት አይሰማንም፣ የመቃብር ስሜት እየተሰማን ነውና መቃብር ቤት የምንወርደው ይመስለኝ ብሎ ላከልኝ ልጁ። አይዞ እኔም ራሱ ሳየው የመቃብር ቤት ስሜት ነው የተሰማኝ። ይሄ መቃብር ቤት ነው። ዝቅ ብለህ እኮ በር እንደዚህ ወለል ሲል እኮ ደስ የሚለው፣ ወለል ሲል እንደዚህ ብለህ በር ኧረ ይሄ ለፈገግታ እንዲሆናችሁ እንግዲህ የምጋብዛችሁ ምስል ይሆናል። ጥሩ ጥሩ ምስል ነው። እንቀጥላለን፣ እንቀጥላለን። ቀጣዩ ምስላችንን እናያለን። አሪፍ አሪፍ ምስሎች እናንተ የላካችሁልኝ ናቸው። ይሄን ምስል እንድታዩልኝ እፈልጋለሁ። በነገራችን ላይ ከተማችን ውስጥ ያስቸገረን ይሄ ነው። ባለፈው የትራፊክ ፖሊስ አባል መንገድ ላይ interview ይደረጋሉ። በሲኤምሲ መንገድ ምንድን ነው የሚያስቸግራቸው? አይ መንገዱን one way እናደርገዋለን፣ በዚህ በኩል አትሂዱ ብለን ይህን ዘግተን በዚህ በኩል ለምናስሄዱ። ግን አንዳንድ አራት ቁጥር V8 የያዙ የመንግስት ሹመኞችና ባለስልጣኖች ዞር በል አንተ ብለውን ያልፋሉ። ጭራሽ እኮ ማለፋቸው አለም ዞር በል አንተ ሁሉ ብለው። እናንተ ሹመኞች የምትባሉ ምንድን ናቸው? አትወርዱም እንዴ? አይሄድም፣ ያልቃል እኮ። አፍሪካ መቼ ይሆን ግን ባለስልጣን የሚማሩ? አፍሪካ ውስጥ ስልጣን last አያደርግም። ዓለም ላይ ሲጀመር universally ከዓለም ደግሞ ስትወጣ ወደ አፍሪካ ስትመጣ የአፍሪካ ስልጣን last አያደርግም። ስልጣን ካለቀ በኋላ ተሰደ ተሯሩጠ በየአረብ ሀገሩ ጥገኝነት ጠይቀ የሆነ እንደ ጠላት እንዳይጥና ድመት እያነፈነፍን ሰው አስቀይመ ማለት ነው። Wanted ሆነ እንደ እየተፈለግ ከምትኖር ምን አለበት ባለስልጣን እያለህ አደብ አድርገህ ብትኖር፣ ህግ አክብረህ ብትኖር። ምንድን ነኝ ነው አሁን በተዘጋ መንገድ ላይ መሄድ? አዎ ትራፊክ ሲጨናነቅ አንዱ መንገድ one way ይሆናል፣ አንዱ መንገድ በዚህ በኩል አይደለም። ትራፊክ ቴሌቪዥን ላይ፣ national ቴሌቪዥን ላይ ቀርቦ፣ ብሔራዊ ቴሌቪዥን ላይ ቀርቦ አስቸገሩን፣ አራት ቁጥር የያዙ V8 የያዙ ሰዎች ምን እንደሆኑ አናውቅም፣ ሹመኞች አስቸገሩን፣ ዞር በል ብለውን ይሄዳሉ። ቅጣት ክፈሉ ስንላቸው ወንድ ከሆንክ ታስከፍለኛለህ ይላሉ። ይሄ ነው እንግዲህ እናንተ ስልጣኑ ይሄ ነው። ትራፊክ ላይ ዘራፍ ማለት። እናንተም ትራፊኮቹ በእነሱ ተናዳችሁ እኛን ዝም ብላችሁ አይን ቀለም ደበረኝ ምናምን እያላችሁ ትኬት ምቁርጡትን አቁሙ። ሂደት ደረሰብሽ አይሻ። እንዳለው ነው። ግን አደብ አድርጉ ባካችሁ። ስልጣን መከባበሪያ፣ ስልጣን ሰውን የምታገለግልበት፣ ባለስልጣን ሆነ ሰው ሲወድህ ነው ጥሩ። ተወዳጅ ባለስልጣን ብትሆን ይሻላል። ባለስልጣን ባለስልጣን ነህ። ክፉ ሆንክ ደግ ሆንክ እኮ ስልጣን አለ በእጅህ። ፈላጭ ቆራጭ ነው፣ የፈለግከው ማለት ትችላለህ። እሱ ባለስልጣን ነው የሚያስብልህ። ባለ ፍቅር፣ ባለ ሞገስ፣ ባለ ጸጋ ግን ሁን እስቲ። ሰው ይውደድህ። ባለስልጣን ሆነ እንደ ባለስልጣን ሳይሆን እንደሚወድህ ሰው ይህ እስቲ። አታመናጭቅ ሰው። ነገ ጠዋት ትቀላቀለናለህ፣ join ታደርጋለህ። ገብተህ ትልቁ public ውስጥ ነው የምትገባው። ያ አሁን ያለበት group እቺ ማህበሯ ትበተናለች የሆነ ጊዜ ላይ። በህይወት ውስጥ ዘላለም የቆየ ባለስልጣንም የለም። ይሄ ትምህርት እንዲሆናችሁ ያስፈልጋል። በጣም ብዙ እኔም አስተውላለሁ። በጣም ብዙ መንገድ ላይ መሳሪያ የሚያወጣ ሰው አይቻለሁኝ። መንገድ ላይ ትራፊክ መብራት ላይ ከፊት ዘጋብኝ ብሎ በክላክስ በቃ ደምን አንተክትኮት በክላክስ በጎን በኩል እንትን የሚሄድ አውቃለሁ። ፍቆ የሚያልፍ ሰው ፍቆት አልፎ ጓደኛችንን ዝም ብሎ ይሏል። ቀጥ ብሎ hazard ታበራለህ ዝም ብለህ በተዘጋ መንገድ ላይ። አሁን የተለመደ ፋሽን ሰው ወደዚህ እየሄደ ወደዚህ ይመጣል። ላንድ ክሩዘር አለ፣ አምቡላንስ አለ፣ ምን አለ፣ አራት ቁጥር መኪና V8 ብልጭ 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 እያለ ምን ማን ምንድን ነህ? ይሄ መስተካከል ስላለበት ልታርሙት ይገባል። ይሄ ማስተማሪያ ግልጽ ስለነበረ ማለት ነው የነገርኳችሁ። ቀጣይ ምስላችን እንመለከታለን። አስቂኝ አስቂኝ ምስሎች ይቀጥላሉ። አዎ ወንድም የምን መሰላችሁ ተመሰጠ። ስራውን በጣም የሚወዱ ሰው ነው እና አልታይ ብሎት ነው ብየዳው ላይ አልታይ ብሎት ብረቷን አይቶ እንደዚህ ከበየደ በኋላ ከዛ በኋላ ነው አሉ በጽኑ በቁም ስራት። እንደዚህ አይነት ሰራተኛ እኔ ታታሪ እግዚአብሔር አይቼ አላውቅም። በቃ ተመስጦ እኮ ነው ተመስጦ እና በጣም ፈገግ ስላሰኘን ነው። እኛ የበረት ሰራተኞች ነን። እንዲህ ሞባይላችን ላይ ካልሆነ ላክል ብሏል። በርቱ። እንደዚህ እንዳበይድ አባቴ ይቅርብን። እንደዚህ አይነት መስጠት ይቅርብን። እስቲ ቀጣዩ ምስላችን እንመለከታለን። ቀጣዩ ምስላችን ከባህር ዳር ነው የተላከልኝና ይሄ አወል አማን ነው አወል ነው የሚለው አማን መንገዱን በሊዝ ነው ወይ የገዛው? ማስታወቂያው እዚህ ላይ ነው የሚለጥፈው። መሀል አስፋልት ላይ ነው አማን ቦሎ ብሎ የለጠፋ ነው። መኪና እያለፈ ማለት ነው እንደዚህ እየዞረ። እኔ ምን በፊት ይሄ መንገድ plan master plan ከመውጣቱ በፊት የ father ነበር መንገዱ። ተመርታችኋል። የእናንተ ጠይቅ ጉዳይ ካለ ምን ወይ እሺ ነው ወይም ነው መንገዱ የኛ ነው በል በቃ። አዲስ አበባ እንደሆነ ባለፈው ሳምንት አሳይቻለሁ። እያጠሩት ነው መንገዱ። አንተም ጠይቅ፣ ባህር ዳር ቢሆን ምንድን ነው ሀሳብ ካለ ጠይቅና ይሄ ሰው የረመላ በሉልን ብሎ የላከው አማን ሰው መሮታል፣ ወንድም አለም መሮታል። በቃ ይሄ ነገር ገለል አድርግላቸው እስቲ። በቃ በገባን ቦታ ቁጥር አንዳንዴ ወደ መሀልም ጠጋ ያደርገዋል። ወደ መሀል አሁን ይሄ እኮ ጥግ ይዞ ነው፣ አሁን በጣም ጥግ ይዞ ነው እና ወደ መሀል ጠጋ አድርጎትም ወደ ውስጥ ገባ ብለህ ነው ቀስት አለ መኪና ፍሬን አድርገህ ለቦሎ አስበዋል። ሌላ ነገር እኮ ቢሆን ጥሩ ነው። ለቦሎ አስፋልት ተቀይሰህ ውስጥ ገብተህ ጣስ ልጥፈህ ትመጣለህ።
እስቲ ቀጣይ ምስላችን እንመለከታለን። ዛሬ አሪፍ አሪፍ ምስሎች ናቸው የላካችሁልኝ። ቀጣይ ምስላችን በምህንድስና ታሪክ ጥሩ የኑሮ ውድነትንም አብሮ የሚያሳይ ምስል ነው የምጋብዛችሁ። ሰውየው በእርግጥ ፎቅ ነበር ሀሳባቸው። መቼም ፈጣሪ ነው የሚጨርሰው ሀሳብ፣ ሰው ያስባል፣ መድኃኒዓለም ይጨርሳል። ሀሳባቸው ፎቅ ነበር። መሀል ላይ የሲሚንቶንም ዋጋ ታውቁታላችሁ፣ የብሎኬቱንም ዋጋ ታውቁታላችሁ። ህይወት መቼም ሰው ባስቀመጡት አይገኝም። በቆርቆሮ ግጥም አድርገው ጨረሱት። የፈጀ ይፍጅ። ምን ሶስተኛ ፎቅ ነው ቢሮ ማለት አይቀር ግድግዳ ምን አይነት ነው ማን ይላል? ይሄ አሁን መስኮትም ወጥቶለታል። ምን ብሏል? ከታች ያለው ፎቅ ባለ መስታወት ነው። ሀሳባቸው እንደ ታችኛው ነበር። እርግጥ መድኃኒዓለም ሀሳብ የሚጨርሰው መቼም አልሞላማ ምን ያርጉት? ገንዘብ የዛሬ ገንዘብ ታውቁታላችሁ። እና አሁን በቃ አለቀ። ሶስተኛ ፎቅ ቆርቆሮ ነው፣ ከታች ብሎኬት ነው። አራተኛ ፎቅ፣ አምስተኛም ጅምር አለ። እግዚአብሔር ነው የሚያውቀው። ሸራም ሊሆን ይችላል፣ ድንኳን ሊሆን ይችላል። አምስተኛ ላይ ድንኳንም ሊጥሉ ይችላሉ። ይሄው ነው እንግዲህ እርምሽን አውጪ። አሁን ሲሚንቶ የጀመራችሁ ይሄ መለስ ያለ ዛኒጋባዊ ህንፃ የምንለው ነው። ዛኒጋባዊ ህንፃ ነው። እንቀጥላለን። ፎቶ መቼም እንቀጥላለን። ቀጣይ ምስላችን የዕለቱ አንደኛ ምስል አድርጌ የምጋብዛችሁ ምስል ነው። አሁን ያለው በኑሮ ውድነትና በህገ ወጥነት መሀል እንደው አንዳንዴ መለየት አለበት ለማለት ነው። ብዙ አላወራም ስለዚህ ምስል። ይሄ ምስል የቫት ደረሰኝ ነው። ይታወቃል። ኢትዮጵያ ውስጥ ቅድም ካልኳችሁ የአነቃቂ ንግግር ተናጋሪዎችን አንዳንዴ ከሚመሩ መሀል ኑሯችን የወጠረ ነገር address ስለማያደርጉ ቫት አንዱ ኑሯችን የወጠረው ቫት ነው። በልተንም ቫት እንከፍላለን፣ ሸንተንም ቫት እንከፍላለን። አንዳንዱ ቤት ለመጸዳጃ ቤት 10 ብር ክፈሉ ብሎ 11 ከ50 ነው 12 ይቀበላል። ይሄ የምትመለከቱት አንደኛ ኤስፕሬሶ ቡና ነው። ችም ታክል ኤስፕሬሶ ነች። ሁለተኛ spring water 2 ሊትር ውሃ ዋጋ 220 ብር። ኤስፕሬሶ 139 ብር፣ 2 ሊትር ውሃ 52 ብር፣ 220 ብር። ይሄ መብቴ ነው የፈለኩትን ዋጋ መሸጥ ነው ወይስ ወንጀል ነው? ይሄ እኔ ግራ ስለገባኝ ነው ማለት ነው። Fair ነው fair አይደለም መናገር እችላለሁ። ኢፍትሐዊ ነው፣ ትክክል አይደለም። በጣም የመጨረሻ ስርዓት የለቀቀ ነው። ኑሮን ከሚያጋግሉትና ከሚያስወድዱት ነገሮች መካከል እንደዚህ አይነት ኃላፊነት የጎደላቸው የንግድ ሰዎች ናቸው። ኃላፊነት የጎደለው ሰው ሲነግድ ሰው መቃወም አለበት። አሁን ይሄ ከፍሎ በልቶ ነው እንግዲህ receipt የተቆረጠው። Receipt ኡን የላከልኝ ሰው ወድቆ አግኝቶት ሊሆን ይችላል፣ table ላይ አግኝቶት ሊሆን ይችላል። ሲገባ ድንገት ሊያዝ ገብቶ አይቶት ደንግጦ ይዞት ወጥቶ ሊሆን ይችላል። በስመ አብ ወልድ መንፈስ ቅዱስ ይሄንማ ለጉድ ነው የሚይዘው ብሎ እሱ ነው እንደውም የላከልኝ። ከፋዩ ግን አሁን class ያለ ሰው መሆን ነው። በአንተ ቤት 220 ብር ቡና ጠጣችን ታክል አጭር ቡና 200 እና አንድ ውሃ ጠጣ መቶ ምናምን ብር ቡና ምንድን ነህ አንተ? ምንድን እያደረክ ያለው? ለዚህ ሰዎች ምንድን እያስተማርካቸው ያለው? ጨምሩበት እዚህ ህዝብ ላይ ነው እንደፈለጋችሁ ነግዱ ነው። ይሄ fair አይደለም። የንግድ ሸማችና ጥበቃ ባለስልጣን የሚባለው ጥበቃ ከሆናችሁ ማታ ማታ ወይ ሰፈር ጠብቁ። ሸማቹን በስነ ስርዓት የምትጠብቁ ከሆነ ደግሞ በስነ ስርዓት እንትን አውጡና ጠብቁ። ከህገ ወጥ ንግድ unfair ከሆነ የ price tag ጠብቁን። ይሄ እኮ ነው በቃ የሚያስፈልገውና እዚህ ላይ እንግዲህ ሁሉም ሰው እንዲያየው ስላሰብኩ ነው። አንድ ቡናና 1 ሊትር ውሃ፣ 2 ሊትር ውሃ ነው። አንዲት ሃይላንድ ውሃ፣ እቺ ፕላስቲክ ውሃ፣ አጭሯ ቡና ስፕሬሶ፣ እንደዚህ የተጨመቀች ቡና 220 ብር። መብታቸው ነው። ከሸጠም መብቱ ነው። ከፋዩ መብቷል። ያስገደደው ሰው የለ ምን ሰው አለ። እንደዚህ አይነት አያገባኝም ነው እቺ ነገር እያጠፋት ያለው አሁን በቃ እየተጠፋፋ ነው ተያይዘን። ይህንን ልታስቡበት ይገባል ለማለት ነው። የዛሬ ምስሎቻችን ይህንን ይመስሉ ነበር። ሁላችሁም ስላካችሁልኝ ምስሎች፣ ሀሳቦች እጅግ አድርጌ አመሰግናለሁ። በቀጣይ ሳምንት ሌላ ፕሮግራም ይዘን እንመጣለን። ከበዓል ጋር የተገናኘ ፕሮግራም ነው የምናነሳው። እስከዛው ድረስ ያላችሁን ሀሳቦች፣ ከበዓል ጋር ያላችሁን ልምዶች፣ ገጠመኞች ልትልኩልኝ ትችላላችሁ። በቀጣይ ሳምንት እንገናኛለን። ፍቅር ይስጠን፣ ጤና ይስጠን፣ ሀገራችንን ሰላም ያርግልን። ጤና ይስጥልኝ።